እስከ አራት ማግባት ትችላለች?
አይቻልም።
ለወንድ ብቻ ነው።
ያ ለእሱም ራሱ ለማስተዳደር አቅሙና ችሎታ ካለ ሴቷ ብታገባ ምን ይመስልሻል? አንቺ ጥሩ ይመስልሻል?
It's not ስለ ጥሩና መጥፎ ሳይሆን ስለ ጽሁፉ ነው focus ማድረግ የምፈልገው። አሁን ጥሩ መጥፎ የሰው ሁኔታ ይወስነዋል። አይደለም፣ ቆይ፣ ሴቷ አትችልም፣ ወንዱ ይችላል።
እሺ፣ እንደ ሃይማኖት እንደ ኢስላም ከሆነ አይቻልም። እንደ ቀደምት በየትኛውም ጊዜ ነቢያት ሴቶቻቸው ከአንድ በላይ ያግቡ የሚል ድንጋጌ የላቸውም። አሁን አንቺ ሃይማኖት የለሽም አይደለ? እንደሱ ከሆነ አሁን እንደ logic እናውራ ማለት ነው። ምን ይመስልሻል? ምን ችግር አለው ብታገባ በሚለው እንሂድ። እሺ፣ ማነው ስምሽ?
ትዕግስት።
ትዕግስት። የአባትሽ ስም ማን ነው?
ሳሌም።
ካሌብ አይደለ?
ሳሌም፣ ሳሌም።
ሳሌም።
ሳሌም፣ yeah።
እሺ፣ በጣም ጥሩ። ትዕግስት ሳሌም። እናትሽ አራት ወንድ አገባች እንበል እንደ ምሳሌ። አንደኛ ያገባችው ሳሌም፣ ሁለተኛ ሀጎስ፣ ሶስተኛ ከበደ፣ አራተኛ ዘለቀ የሚባሉ ሰዎችን አገባች። እነዚህ አራቱም ተገናኝተዋት አንቺ ተወልደሽ በነበር በየትኛው ነበር የምትጠሪው?
ጥሩ ጥያቄ ነው ይሄ። You got me here.
በየትኛው ትጠሪ? የማንኛው ልጅ ትባያለሽ?
እናቴ የወሰነችው ነው።
ኦ ኦ ኦ፣ እንደዛ ያስኬድም እንደዚህ።
እና ታዲያ እኔ ምርጫ ሊኖረኝ አይችልም። ምክንያቱም እኔ ተወልጄ
ሁሉም ናቸው የተገናኙት።
Okay.
እናቴ ለየትኛው ነው ልትባይ የምትችይው አንቺ? ሁሉም ተገናኝተዋል። ሁሉም እኔ ተገናኝቻለሁ ልጅ እፈልጋለሁ ብሎ ቢመጣ ለየትኛው ትሰጫለሽ?
እኔ እንጃ እንግዲህ እንደዛ አይነት ስላላጋጠመኝ እንደዚህ ልል አልችልም።
ማንም አባት አይኖረውም ነበር እዚህ ምድር ላይ፣ አየሽ አይደለ? ማንም ሰው አንቺ አሁን አባት የሆነሽ የትኛውንም አትጠሪም ነበር። ያም የኔ ልጅ ነች፣ ይህም የኔ ልጅ ነች ይላል። እሺ፣ በዚሁ አንጻር ደግሞ አራት ሚስት አንድ ወንድ ቢያገባ የሚለውን እንጠይቅ።
እሺ።
እናትሽ አለች፣ ትዕግስት አለች። ለምሳሌ ማን አባትሽ ሳሌም አለ እንበል፣ ገብቶሻል አይደለ? አራት ሴቶችን አገባ። አንደኛዋ አስካሉ የምትባልን ሴት አገባ። ሌላኛዋ ደግሞ ዘነበች የምትባልን አገባ። ሌላኛዋ ትዕግስት የሚባልን አገባ። ልክ እንዲሁ ደግሞ በላይነሽ የምትባልን ሴት፣ አራት ሴቶችን አገባ። አራቱንም ተገናኘና ልጆች ወለደ። የእነዚህ አራቱም ሴቶች ልጆች በማን መጠራት ይችላሉ ግን?
በአንድ አባት።
በአንድ አባት። ያሰላም፣ አየሽ አይደለ?
ይሄ እኮ ታዲያ fair አይደለም። እኔ አሁን ለምሳሌ ሴት ነኝ። እኔ መጽሐፍ ቅዱስም ቁርአንም አልፈልጋቸውም ሁለቱም። No, it's not fair።
እንደ ራስሽ እንደ logic ነው። አንቺ ማስተዋል ብቻ መልስ በቂ ነው። ወላሂ በቂ ነው። ከበቂም በላይ ነው። አሁን አንቺ ምን መለስሽልኝ? አንቺ ማንም አባት አይኖረኝም ነበር፣ አራት ሰው አራት ማን ወንድ ብታገባ አንድ ሴት ብለሽ ቅድም መለሰሻል። አንድ አባትና አራት ሴቶችን አግብቶ ቢወልድ ስልሽ በዚያ በአንዱ መጠራት ይችላሉ አልሽ። ገብቶሻል አይደለ? ይሄ ነው። ስለዚህ አንቺ አሁን እንደ አንቺ አስተሳሰብ አራት ሴት አራት አንድ ወንድ አራት ሴት ታግባ የሚለው ቢኖር አንቺ ዛሬ በአባትሽ ስም አትጠሪ ነበር፣ ያለ አባት ትቀሪ ነበር። ይሄ ነው።
ግን still fair አይደለም። መጽሐፍ ቅዱስም ቁርአኑም ያው ናቸው። Fair አይደሉም ሁሉም። ኧረ ወደዛ እንዴ!
አይደለም። እንደ ቁርአን የተገ አሁን ጥያቄ ከጠየቅሽ ስለ እስላም ጠይቅን እና ወዳደር ከተባለ እዚህ ክርስቲያን በሌለበት እኔ ስለ መጽሐፍ ቅዱስ ማወዳደሩ አስፈላጊ አይደለም ለእኔ። አንቺም ክርስቲያን አይደለም ወይ ክርስቲያን ሰው የለም። ስለ እስላም ጠይቂና ልመልስልሽ። እናወዳደር ከተባለ ግን እንዳውም ቁርአን ገደብ እስከ አራት የሚል በቁርአን ላይ ነው ያለው። መጽሐፍ ቅዱስ ላይ እስከዚህ ድረስ አግቡ የሚል ገደብ የለውም ነበር። ሰዎች እንዳውም እስከ 1000 ድረስ እያገቡ እንዳሳየሁት አሁን አንድ ቦታ እግዚአብሔር የኮነነባቸው ቦታ የለም። ለምን 1000 ያገባህ ብሎ እሱን የቀጣበት ወይንም ደግሞ ለምን 1000 ያገባህ ብሎ የከለከለበት ቦታ የለም። እነ ዳዊት ከአንድ በላይ አግብተዋል። ዳዊት ሆይ ለምን ከአንድ በላይ አገባህ ያለበት ቦታ የለም። እነ አብርሃም ከአንድ በላይ አግብተዋል። አብርሃም ለምን ከአንድ በላይ አገባህ ብሎ እንትን ያለበት ቦታ የለም። ወይንም ከአንድ በላይ አታግቡ ብሎ እንትን ያለበት ቦታ አታገኝም መጽሐፍ ቅዱስ ላይ። ስለዚህ እስላም መጥቶ ይህን ነገር ነው ባይገድበው ኑሮ ሰዎች እስከዛሬ ይህን ሁሉ ያገቡ ነበር። እና ይህን ይመስላል። እሺ፣ አንቺ አሁን እስልምናን ከመቀበል ምንድን ነው የከለከለሽ? ጓል ጥያቄ
እንትን ነዋ፣ fair አይደለም። When it comes to human beings.
አይደለም፣ እስልምናን ያደረገች ነገር እስካሁን ያልተመለሰልሽ ጥያቄ ምንድን ነው?
አይ፣ ገና ብዙ ጥያቄዎች አሉ። ሌላ ጊዜ እጠይቃለሁ ለሌላ ሰው።
እሺ፣ ዳጊት ጥያቄ አለ?
ጥያቄ ያው እንትን አሁን ያልከው እንትን ስለ ብሉይ ኪዳን ስለ ሰለሞን እያወራ ያለው ግን አዲስ ኪዳን ላይ ሁለት ሚስት ያለን ሰው በክርስቲያን ማስተማር አይችልም። በአዲስ ኪዳን።
ይቆራረጣል። ከይቅርታ ጋር እሺ፣ ቪዲዮ ልትገባ ምን አልከኝ?
እሱ አሁን ያልከው እንትን ሺህ ሚስቶችን ያልከው እሱ በብሉይ ኪዳን ዘመን ነው አይደል? ግን አዲስ ኪዳን ዘመን ላይ እንትን ሁለት ሚስት ያለ ሰው ቤተክርስቲያንን ማስተዳደር አይችልም።
ያስተዳድራል አያስተዳድርም ሳይሆን ሁለት ሚስት እንዳታገቡ የሚል ክልከላ አለ መጽሐፍ ቅዱስ ላይ።
አሁን ለምሳሌ እኔ ሁለት ሚስት ካለኝ የቤተክርስቲያን ኃላፊነትን ሊቀበል አልችልም። ለምን? መጽሐፍ ቅዱስ ውስጥ ሕግ አለው።
ስለ ቤተክርስቲያን ኃላፊነት ሳይሆን ጥያቄ ገብቶሃል። ሁለት ሚስት አታግቡ የሚል የሚከለክል አለ ወይ?
አልኩ እኮ ሁለት ሚስት ካለኝ ቤተክርስቲያንን ማስተዳደር አልችልም። የቤተክርስቲያን ኃላፊነትን ደግሞ ቤተክርስቲያን ለእኔ እንትን አይሰጠኝም። ለምን? ሁለት ሚስት ካለው እንትን የመጽሐፍ ቅዱስ ትእዛዝ ነው። አዎ፣ እንትን የመጽሐፍ ቅዱስ ትእዛዝ ነው እሱ።
እሺ፣ አንተ የቤተክርስቲያን አስተዳዳሪ ነህ ለምሳሌ?
አዎ፣ ነገ ሊያስተዳድር ይችላለሁ። ስለ ሁለት ሚስት ካለኝ ግን
አሁን ላይ ግን እያስተዳደርክ ነው ወይ ነው ጥያቄ።
ነው፣ እኔ አሁን አይደለሁም።
በቃ ስለዚህ ሁሉም ህዝብ የቤተክርስቲያን አስተዳዳሪ ነው።
ነገ ይመረጣል። በተራው ሲመረጥ ሁለት ሚስት ካለው ቤተክርስቲያን ማስተዳደር አይችልም።
በተራው አትበል እንጂ ይህን እውነት ትክዳለህ እንዴ? ሁሉም ሰው የቤተክርስቲያን አስተዳዳሪ እንዳልሆነ ግልጽ ነው። ገብቶሃል?
እንትን ኤጲስ ቆጶስ ሆኖ ያስተዳድራል በተራው።
እሺ፣ ከአንድ በላይ ታሳይ
በዛ ጊዜ ግን ያለው ደግሞ ማስተዳደር አይችልም።
ከፍተህ አሳየሽ። ከአንድ በላይ ሁለት አታግቡ የተባለበት ቦታ።
አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 2ን ክፈትና።
ምን ይላል? አንብበው፣ እንትን በለው፣ አንብብልን፣ ችግር የለውም።
እንትን ትርፍ መጽሐፍ አጠገብ የለም። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 2 ላይ ኤጲስቆጶስ እንዲህ ሊሆን ይገባል ይላል።
ምን ይላል?
የአንዲት ሚስት ባል ሊሆን ይገባል ይላል። ያ አንድ ሰው አንድ ሚስት ያለው ነው ቤተክርስቲያን ማስተዳደር የሚችለው።
አዳምጠና አንዴ አንድ ምንድን ነው፣ ስንት ነው ያልከው?
የአንዲት ባል እንትን የአንዲት ሚስት ባል ሊሆን ይገባል ይላል ኤጲስቆጶስ የቤተክርስቲያን መሪ።
ብለህና
አንደኛ ጢሞቴዎስ ምዕራፍ 3፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 2።
ጢሞቴዎስ ምዕራፍ 3 ቁጥር 2። እሺ፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 2 ነው ያልከው። እንግዲህ
ብዙ ቦታ እሱ ብቻ ጥቀስ።
ይገባዋል የማይነገር የአንዲት ሚስት ባል ልከኛ፣ ራሱን የሚገዛ፣ እንደሚገባው የሚሰራ፣ እንግዳ ተቀባይ፣ በማስተማር የሚበቃ ይላል። ታዲያ አንድ አግባ የሚለው ችግሩ ምንድን ነው? አንድ ሚስት ብቻ አግባ ብለህ ነበር ቀደም። ብቻ የሚለው ቃል የለም። አንድ አግባ ቢባል ችግር የለውም። ሐዲስ ላይ፣ ቁርአን ላይ ነቢ صلى الله عليه وسلم አንድ አግቡ ይላሉ። Okay፣ ከአንድ በላይ አታግቡ ማለት ነው አይደለም። አየህ፣ አሁን እኔ የጠየኩህ ምንድን ነው? ከአንድ በላይ አታግቡ ወይንም ሁለት አታግቡ የሚል አለ ወይ ነው የተባልከው።
እዚህ ጋር እኮ ሁለት ሚስት ካለ ማስተዳደር አትችልም። ስለዚህ የአንዲት ሚስት ባል ሊሆን ይገባል ይላል።
እንደሱ አይደለም። ሁለት አታግቡ የሚል ቃል የለም። እዚህም ጋር እንዲሁ አንድ ሚስት ብቻ ያግቡ ይላል አልክ ቅድም። ብቻ የሚል የለም።
አዎ፣ ትእዛዝ እኮ ነው። ትእዛዝ እኮ ነው። የአንዲት ሚስት ባል ይሁን ማለት ትእዛዝ እኮ ነው። ከዚህ በላይ ማለት አይቻልም። ብዙ ቦታዎች አሉ። ግን እኔ አሁን ያው ሁሉን አላውቅም። ብዙ ቦታዎች አሉ እንደዚህ የሚል።
አዎ፣ ትእዛዝ ነው። አንድ ያግቡ የሚል ትእዛዝ አለ። እሺ ምን ይሁን?
ግን ሁለት ሚስት ካለው የቤተ ክርስቲያን ኃላፊነትን ለእሱ አይሰጥም።
አይልም።
እሱን ታውቃለህ።
እንደሱ አይልም።
የሆነ normal ሰው ከሆነ ግን አራት ሚስትም ሊኖረው ይገባል። ግን የቤተ ክርስቲያን መሪ ሆናለሁ ብሎ የቤተ ክርስቲያን ኃላፊነትን ይቀበላሉ ብሎ
ለ normal ሰው ስለዚህ አራት ሊኖረው ይገባል ማለት ነው ብለሻል አይደለ?
አዎ፣ እንትን ለ normal ሰው አዎ። ግን አንድ ኃላፊነት የቤተ ክርስቲያን ኃላፊነት ያለው ሰው ደግሞ ቤተክርስቲያን አስተዳድራለሁ እንትን አስተዳድራለሁ ብሎ ተስፋ የሚያደርግ ሰው ሁለት ሚስት ሊኖረው አይገባም።
ጥሩ ማሻሻል ነው። Normal ሰው አራት ሊኖረው
ሁለት ሚስት ያለው ደግሞ ቤተክርስቲያንን ማስተዳደርም አይችልም።
አሁን አንተ ስላስተዳደር እንደው ይሄን እሺ ብቻ በሚለው ልቀበልህ። የለም፣ ቃሉ ላይ አንድ ብቻ ያግባ የሚል የለም።
አንዲት ማለት እኮ ብቻ ማለት እኮ ነው። አንዲት ማለት ምንድነው ልዩነቱ? አንዲት ማለት እኮ አንድ ናት።
አንድ ሚስት ያግባ ቢባል ችግር የለውም እኮ ዳጊ። አንድ ሰው አዳም ማንኛውም ሰው ያነሳና አንድ ሰው አንተ እያንዳንዳቸው አንዳንዱ ሰዱ አለ። ገብቶሃል አይደለ? ከዚያ በኋላ ግን አለ ያን የሚከለክል ነገር አይኖረውም እኮ። አሁን እዚህ ቦታ ላይ አንድ ያግባ ቢባል ታዲያ ስንት ሊያገባ ነበር?
እንደዚህ ከሆነ
ቆይ፣ መጀመሪያ ግባ ሲባል አዳምጥ እንጂ ሳወራ የብረህ ነው።
እንደዚህ ከሆነ
አንድ ሰው ያግባ ሲባል ጊዜ መጀመሪያ ስንት እንዲያገባ ነው የሚታዘዘው? አንድ ያግባ ይባላል አይደለ? አሁንም በቁርአንም በሐዲስም ላይ ለምሳሌ እኛ አንድ ሚስት ያግባላቸው ብሎ ሊናገሩ ይችላሉ። በቁርአንም በሐዲስም ላይ ከዛ በላይ አግባ የሚል የሚከለክላሉ ወይ ነው። ትእዛዝና መከልከል ሰማይና ምድር ናቸው፣ የተለያዩ ናቸው። የሆነ ቦታ ትእዛዝ ይመጣል። ያንን እንትን የሚል የሚጻረር የሚከለክል አለ ወይ ነው። ከአንድ በላይ ግን አታግቡ ወይንም ደግሞ ሁለት አታግቡ የሚል አለ ወይንስ የለም? አንድ አግቡ የሚልማ አለ። እሺ ያው እሺ።
Okay፣ ሁለት ማግባት ቢፈቀድ ታዲያ ለምን የአንዲት ሚስት ባል ይሁን ይላል?
በፈጣሪ፣ ታዲያ ስንት እንድል ነበር የፈለግከው አንተ?
አንተ ያልኩህ እኮ ሶስትንም አራትንም ማግባት ይቻላል አልክ አይደል?
አረ የሚከለክል የለም ነው ያልኩህ። ስለዚህ መጀመሪያ ሌላ
ይከለክላል። በዛው ቀርማ ይከለክላል።
የሚከለክል የለም። የሚከለክል ካለ አምጣ። ከአንድ በላይ ግን እንዳያገባ የሚል አለ።
ወይንስ የለም?
Okay፣ ግን በዚህ ሀሳብ ሁለት ሚስት ያለው ሰው ቤተክርስቲያን ኃላፊነት ሊቀበል አይችልም። ሁለት ሚስት ማግባት አስፈላጊ
መጽሐፉ ላይ ግን ከአንድ በላይ ግን እንዳያገባ የሚል አለ።
ከአንድ በላይ እሱ የለም። የአንዲት ሚስት ደግሞ የአንዲት ሚስት ባል የሚል አለ።
ጎበዝ ልጅ
አንዲት ማለት ደግሞ አንድ ናት።
እኮ አንድ ናት። እኔ እኮ 10 ናት እኮ አላልኩህም። ችግር የለብኝም እኮ ከእሱ ጋር ሙጭጭ አልክ አንተ። ከእሱ ላይ ችግር የለብኝም አንድ አግባ የሚል አልኩህ እኮ። ከአንድ በላይ አያግባ ግን የሚል የሚከለክል አለ ወይ? ትእዛዝና ክልከላ የተለያዩ ናቸው። ትእዛዝ ሊያዝ ይችላል። ክልከላ ላይ ደግሞ ነገር ግን ከዚህ ከአንዷ በላይ እንዳይገባ ቢኖረው የዛኔ እሺ ችግር የለም። እንደዛ ግን የሚል የለም። እንዳውም እግዚአብሔር ከአንድ በላይ ቢያገባ ሰውየው ሕግና ስርዓት አውጥቶለታል። ይህን ታውቃለህ አይደለ?
በአዲስ ኪዳን።
ያን ቃል አምላክ አይደል እንዲያወረደው ብሉይ ኪዳን?
ብሉይ ኪዳን ዘመን ላይ እኮ እንትን ሰለሞን እኮ ሀብታም ዝነኛ ስለሆነ እሱ 1000 ሚስቶችም ይኖር እሱ ዘመን እኮ።
ስለዚህ የተፈቀደ ነበር አይደለ?
ለእሱ ተፈቅዷል። አዎ።
የጌታ ሰው፣ የጌታ ሰው። ከዚህ በፊት አንቺ ትሻለሽ ዳጊ። ሌሎቹ ነቢያችን
እሱ ሀብታም ነው፣ ዝነኛ ነው እሱ።
ሰዎች ነቢያት ከአንድ በላይ ያገቡት እንዳለ ዝሙት ነው እያሉ ይናገሩ ነበር ክርስቲያኖች።
እሱ ሳይሆን
አንቺ ተሻለች ዳጊሻ ምናለች ዳጊሻ አለት ተፈቅዶላቸው ነው ያገቡታል።
ለእነሱ እኮ ተፈቅዷል።
አምላክ
ሀብታም ዝነኛ ስለሆነ ግን በአዲስ ኪዳን ዘመን
ኃጢአት ያደርገዋል እያልከኝ ነው በክርስትና?
ምን አልከኝ?
በሆነ ጊዜ ላይ ደንግጎ በሆነ ጊዜ ላይ ደግሞ ኃጢአት ያደርገዋል ማለት ነው እግዚአብሔር።
No, አይደለም። እግዚአብሔር እንዲህ ማለት አይደለም።
እና
እኮ አሁን እኛ ስለ ሰለሞን ምንድን ነው የምንማረው? ሰለሞን እሱ እኮ የራሱ ታሪክ ነው።
አሁን እግዚአብሔር ላይ ነኝ፣ ሰለሞን ላይ አይደለም። ችግር የለም። እሱማ ተፈቅዶለታል። ነገር ግን እግዚአብሔር አምላክ እንደ ክርስትና የሆነ ጊዜ ላይ የሆነ ነገር ፈቅዶ የሆነ ጊዜ ላይ ደግሞ ኃጢአት ያደርገዋል። የሆነ ጊዜ ላይ ጽድቅ አድርጎት የሆነ ጊዜ ላይ ኃጢአት አደረገው። እንደዚህ አድርገ
እግዚአብሔር አይደለም እኮ ያደረገው ሰለሞን ነው። እግዚአብሔር ሳይሆን ይህንን ያደረገው ሰለሞን።
ተፈቅዶለታል እያልክ ቅድም ተው እንጂ ሀሳብህን እንዳትቀይር።
እሱ ስለወደደ ነው እንጂ ማን ነው የሚፈቅደው? እግዚአብሔር አይደለም እኮ የፈቀደው። እሱ ስለወደደ ዝነኛ ሀብታም ስለሆነ
ፈቅዶለታል ብሎ አሁን ሰለሞን ያደረገው ብሎ እንደገና ሸምተው
እግዚአብሔርማ እሱ 1000 ሚስት አግባ ብሎ እኮ አልፈቀደም።
ነገር ግን እግዚአብሔር ከልክሎታል። ለምን እነዚህን ሁሉ አገባ ብሎ የቀሰበት ቦታ አለ?
እግዚአብሔር እንደዚህ የሚልማ የለም።
የለም።